በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? ደህና ናችሁ ልጆች? አሜን። ለዚች ጊዜ ያደረሰን ሕያው አባታችን ቅዱስና ብሩክ እግዚአብሔር ስሙ የተመሰገነ ይሁን። ባለፈው በክፍል 41 መንፈሳዊ ታሪካችን ፍቅራችንን እንመርምር በሚል ርዕስ ሦስት ገጸ ባህሪያትን መሠረት አድርገን የሚዋደዱ የሚመስሉ ነገር ግን እጅግ የሚተማሙ፣ የሚጠላሉ፣ በልባቸው እንዲህ ያለ ባህሪ ያላቸው ልጆች እንደሚኖሩ ከተቻለን መምከር እንደሚገባን፣ ይሄ ሐሜትና የልብ ጥላቻ ታዲያ በልባችን ያለውን የእግዚአብሔርን ፍቅር እንደሚያርቅ ከእግዚአብሔርም ፍርድ ሊያመጣብን እንደሚችል ተመልክተን ነበር። በመቀጠልም የእውነተኛና የሐሰተኛ ፍቅር መገለጫዎች በሚል መጽሐፍ ቅዱስን መሠረት አድርገን ልዩነታቸውን የሚያሳዩትንም ጠባይ ጎን ለጎን በማነጻጸር ተመልክተናል። በዛሬው መርሃ ግብራችን ደግሞ የንጉሥ ሕግ በሚል ርዕስ የምንማማር ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። የንጉሥ ሕግ። አንድ በታላቅ ግዛት ላይ የነገሰ ኃያል ንጉሥ ነበረ። ግዛቱም እጅግ የበለጸገና ብዙዎች ሊኖሩበት የሚመኙት ነበር። ንጉሡ ታዲያ በእርሱ መንግሥት ወይንም ግዛት ስር ሊኖሩ የሚፈልጉ ሁሉ ሊፈጽሙት የሚገባቸው ጥብቅ ትእዛዝም አለው። የንጉሡ ሕግ የሚቀየር፣ የሚሻሻልና የሚለወጥ ፈጽሞ አይደለም። ሕጉ የንጉሥ ሕግ እንደመሆኑ ከሁሉ በላይ ሆኖ ሁሉን ይገዛል። ሕጎች ሁሉ የሚመነጩት ይህንን ሕግ መሠረት አድርገው ነበር። ታዲያ ወደ ግዛቱ የሚገቡ ሁሉ ከግዛቱ ኃያላን በር ጠባቂ ወታደሮች እያንዳንዱን ሰው ለዚህ ሕግ ተገዥነቱን መርምረው በማየት ግባ ወይንም አትገባም በማለት ይቆጣጠራሉ። እንኳን የግዛቱ ነዋሪዎች ይቅርና ንጉሡ ራሱ እንኳን ለዚህ ሕግ በጥብቅ የሚገዛና ሕጉ ከራሱ ከባህሪው የሚመነጭ ነበረ። ሕጉም የፍቅር ሕግ ነው። ንጉሡም ጌታችን መድህናችን ሕይወታችን ኢየሱስ ክርስቶስ ነው። ግዛቱም ገነትና መንግሥተ ሰማያት ሲሆኑ በዚህ ፍቅር ሕግ ይተዳደራሉ። ልጆች እስኪያስቡት፣ ጌታችንም ሐዋርያቱም ሆኑ ነቢያቱ ሁሉ ደግመውና ደጋግመው ይህንን የንጉሥ ሕግ አስተምረዋል። ወንድሙን የሚጠላ ወደዚህ ግዛት ወደ ገነት መንግሥተ ሰማያት እንደማይገባ ጌታችንም አበክሮ ነግሮናል። እኛም በዚህ ተከታታይ ኮርስ ከክፍል 20 ጀምሮ እስከ ዛሬ እስካለው እስከ ክፍል 42 ድረስ በዚህ ሕግ ላይ ያተኮረ ነጥብ ላይ ተነጋግረናል። እግዚአብሔርን በመውደድና ባልንጀራን በመውደድ ላይ። ምክንያቱም ጥብቅና የማይቀየር የንጉሥ ከባህሪው የመነጨ የማንነቱ መገለጫ በመሆኑ ፍቅር የሕግ ሁሉ የበላይ የንጉሥም ሕግ ነው። ይህንን ያላከበረ ታዲያ በመንግሥቱ ቦታ የለውም፣ በውጭ ተጥሎ ይቀራል እንጂ። ምንም አይነት ጥቁር ነጥብ ወይንም ጥላቻ በሰው ላይ እንዳይኖራችሁ ተጠንቀቁ። አንዲት ጥቁር ነጥብ በልባችሁ ላይ ከተገኘች ጠላት ሰይጣን እንዴት ነጥቧን አድምቆ አድምቆ በማስፋት ሊመርዛችሁ እንደሚችል አትረዱትም፣ ከቁጥጥራችሁም በላይ ነው። ነገር ግን ማድረግ የሚገባን በቶሎ ጊዜ ሳንወስድ ቅያሜ ካጋጠመን ይቅር ተባብለን ፍቅራችንን ማደስ ነው። አንዳንዴ ደግሞ ልጆች በድንገት መንገድ ላይ አይታችሁት እንኳን የማታውቁትን ሰው ከመሬት ተነስታችሁ የጥላቻ ስሜት ሊሰማችሁ ይችላል። ወይም ደግሞ አንድን ሰው በማንነቱ ብቻ ቅሬታ፣ ጥላቻ ሊያድርባችሁ ይችላል። በዚህ ጊዜ ይቺ የሰይጣን መርዘኛ ቀስት መሆኗን ተረድታችሁ ገስጹት፣ ነቅላችሁ ጣሉት ከልባችሁ ላይ። ጌታዬ ኢየሱስ ክርስቶስ ሆይ፣ ያንተን የንጉሥን ሕግ የሚቃወም ስሜት በልቤ ላይ እየፈተነኝ ነውና እባክህ አርቅልኝ፣ ነቅለህም ጣልልኝ በሉት፣ ያርቀዋል። ካልሆነ ግን ትንሽ ጊዜና ቦታ ሰጥታችሁ ካሰላሰላችሁት መርዙ ስር እየሰደደ ሊሰራጭ ይችላል። ከተሰራጨ ደግሞ ለመታከም ለማሻር እጅግ ጊዜና ድካምን ይጠይቃል። ልጆች፣ ለዛሬው ትምህርታችን መነሻ የሚሆነን በያዕቆብ መልእክት ምዕራፍ 2 ቁጥር 8 ላይ ያለውን ቃል መሠረት አድርገን ነው። እንዲህም ይላል፣ ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ ይላል። ይህ ቃል የትምህርታችን መነሻ ነጥብ ነው። እግዚአብሔር አምላካችንም ሆነ ባልንጀራችን መውደድ ፍቅር ነው። ፍቅር ለምን የንጉሥ ሕግ ተባለ የሚለውን ነጥብ ስንመለከት የመጀመሪያው ከንጉሡ ከራሱ የተገኘ በመሆኑ ነው። ፍቅር የዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኳችሁ እርስ በእርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ብሎናል ጌታችን ንጉሡ መድህናችን። ስለዚህ የእርሱ ሕግ እርስ በእርስ መዋደድ፣ እርሱ እንደወደደን። ሁለተኛው ፍቅር ለምን የንጉሥ ሕግ ተባለ ለሚለው ከሕግ ሁሉ በላይ ሕግ በመሆኑ ነው። በዮሐንስ ወንጌል ምዕራፍ 22 ቁጥር 40 ላይ ጌታችን ራሱ እንዲህ ሲል ተናግሯል። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ተሰቅለዋል ይላል። እነዚህ ሕግጋት የተባሉት አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹምም ሐሳብህ ውደድና ባልንጀራን እንደ ራስህ ውደድ የሚሉ ሕግጋት ናቸው። ነቢያቱም ሆኑ ትእዛዛት የመሰከሩለት ጠቅላይ ሕግ የፍቅር ሕግ ነው። የእግዚአብሔርን ሕግ ጨምሮ የሞራል ሕግጋት፣ ስነ ምግባር፣ ሰብአዊነት የመሳሰሉት ሁሉ በፍቅር ሕግ ስር የሚመዘኑ ናቸው። እነዚህ በሙሉ ምንጫቸው ፍቅር ነው። በፍቅር ውስጥ መተሳሰብ፣ መረዳዳት፣ መከባበር፣ የሌላውን ስሜት መገንዘብ፣ ለራስ የሚፈልጉትን ለሌላው ማድረግ የመሳሰሉት በዚህ ስር ይወድቃሉ። ሦስተኛው የንጉሥ ሕግ የተባለበት ምክንያት ለሰው ልጆች ሁሉ እኩል የሚሠራ ሕግ በመሆኑ ነው። የፍቅር ሕግ ለሁሉ እኩል የሚሠራ፣ ድሃ ሆነ ባለጠጋ፣ ጥቁር ሆነ ነጭ፣ ወዳጅ ይሁን ጠላት፣ ዘመድ ይሁን ባዳ፣ ሁሉ በፍቅር ዓይን ፊት አንድ ነው፣ አድሎ የለም። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 12 ላይ እንዲህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይላል። ስለዚህ የንጉሡ ሕግ እንዲህ እንድንዳኝ ነው የሚያስገድደን።
እንግዲህ ታዲያ በንጉሡ ሕግ እንዴት እንኑር? የመጀመሪያው ባልንጀሮቻችንን እንደ ራሳችን መውደድ ነው። በማቴዎስ ወንጌል ምዕራፍ 19 ቁጥር 19 ላይ ባልንጀራህን እንደ ራስህ ውደድ እንደተባለ ባልንጀራችንን ከወደድን በንጉሡ ሕግ መኖር እንጀምራለን። ሌላው በራሳችን ላይ እንዲሆን የማንፈልገውን ነገር በሌሎች ላይ አለማድረግ ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 31 ላይ ሰዎች ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው ተብሏል። ሌላው ሌሎች በሚሰሩት ስህተት አለመፍረድ፣ ይልቁንስ መምከር ወይንም ስለ እነርሱ መጸለይ ነው የሚገባን። በሌላው አለመፍረድ ወይንም ስለ ሌላው ስህተት መጸለይ ራሳችን በእነሱ ስህተት ከመውደቅ ይታደገናል። ምክንያቱም አልፈረድንም አይፈረድብንምና። በማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና ተብሏል። በተጨማሪም በሰዎች መካከል አለማድላት፣ በሰዎች መካከል አለማድላት የንጉሥን ሕግ እንድንኖር ያስችለናል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ቁጥር 11 ላይ እግዚአብሔር በሰው ፊት አያደላምና ይላል። አምላካችን ስለማያደላ እኛም እንድናደላ አይፈልግም። የእኔ ወገን፣ ወዳጅ ወይንም የሌላው በማለት ሰዎችን በመለየት የእውነት ፍርድን ማጣመምና ማድላት በፍጹም በእግዚአብሔር ፊት የተጠላ ነው። ሌላው ሰዎችን በሚፈልጉት ሁሉ መርዳት፣ ማገዝ፣ ይቅር ማለት፣ ያለ ልዩነት ሰዎችን ሁሉ ማክበር በንጉሡ ሕግ መኖር ነው። በማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና ተብሏል። በመጨረሻም በንጉሡ ሕግ ለመኖር በምሕረትና በእውነት ጎዳና መመላለስ እጅግ አስፈላጊ ነው። የማቴዎስ ወንጌል ምዕራፍ 9 ቁጥር 13 ላይ ምሕረትን ወዳለሁ መሥዋዕትን አይደለም ተብሏል። እግዚአብሔር እኛ ከምንሰጠው ስጦታ ይልቅ እርስ በእርሳችን ይቅር ብንባባልና ብንዋደድ የበለጠ ያስደስተዋል። ልጆች፣ እንግዲህ ከሞላ ጎደል እነዚህ ነጥቦች በንጉሡ ሕግ ለመመላለስ በእጅጉ ያግዙናል። ማጠቃለያ፣ በዛሬው ትምህርታችን የያዕቆብ መልእክት ምዕራፍ 2 ቁጥር 8ን መነሻ አድርገን ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ ከሚለው ቃል ተነስተን የንጉሥ ሕግ በሚል ርዕስ ተነጋግረናል። ፍቅር ለምን የንጉሥ ሕግ ተባለ ስንል ከንጉሥ ከራሱ የተገኘ በመሆኑ፣ ከሕግ ሁሉ በላይ ሕግ በመሆኑ፣ ለሰው ልጆች ሁሉ እኩል የሚሠራ በመሆኑ የንጉሥ ሕግ ተብሏል። በንጉሡ ሕግም እንዴት እንኑር ስንል ባልንጀሮቻችንን እንደ ራሳችን በመውደድ፣ በራሳችን ላይ እንዲሆን የማንፈልገውን ነገር በሌሎች አለማድረግ፣ ሌሎች በሚሰሩት ስህተት አለመፍረድ፣ በሰዎች መካከል ፈጽሞ አለማድላት፣ ሰዎችን በሚፈልጉት ሁሉ መርዳት፣ ማገዝና ይቅር ማለት እንደሚገባ፣ በመጨረሻም በምሕረትና በእውነት ጎዳና መመላለስ እንደሚኖርብን ተነጋግረናል። የዛሬው መርሃ ግብራችንን ከማጠናቀቃችን በፊት የመወያያ ጥያቄዎችን እንስጣችሁ። የመጀመሪያው ጥያቄ ፍቅር ለምን የንጉሥ ሕግ ተባለ? የንጉሡን ሕግ እንዴት በተግባር መኖር እንችላለን? በእነዚህ ነጥቦች ላይ ከትምህርቱም ውጪ የሚሆን ሐሳቦች ካላችሁ አንሱና ተወያዩባቸው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱሱና ንጉሡ ጌታችን መድህናችን ኢየሱስ ክርስቶስ የፍቅር ሕግ አውጪው ባሕሪው ራሱ ፍቅር የሆነ ንጉሣችን ክብርና ምስጋና ይድረሰው። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።